ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't gonna be a question at all. You gotta look it up. አንብብ። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። Nah፣ አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't gonna be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ። ግን most definitely በዚህ ደረጃ ኦርቶዶክስ እንድትጠላ ሞቴን እመርጣለሁ፣ አልሰራም። ምክንያቱም እናቴን ወዳለሁ። እማዬ ኦርቶዶክስ ናት። ስለዚህ እሷ ካመነችበት ከወደደችው እንትን ካለችበት መኖር አለባት። ትቀልዳለህ እንዴ? ስለዚህ እንደዚህ አይነት ነገሮችን አቁሙ። ምናልባት ያንተም ቤተሰቦች እንደዛ ናቸው። ስለዚህ በማስተዋል አንዳንድ ነገሮች በማሳየት የተሳሳቱ ትምህርቶችን ማስተካከል ይቻላል።
ስለዚህ የማይረባ ነገር ግን ማለት በጣም በጣም ነው የደበረኝ። በእውነት በጣም ነው ያስጠላኝ። በእውነት እንደዚህ አይነት ነገሮች በኢትዮጵያ ላይ ባትሰራ ጥሩ ነው።
የረባሽና የበጥባጩ ትዝታውን አሁን ከአገር ውስጥ ከወጣ በኋላ የለቀቀውን ቪዲዮ ሳይ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። ግን ሁለት የተደበላለቀ ስሜት ተሰምቶኛል። አንደኛው ጥርጣሬን እርግጠኛ አደረገልኝ። ሁለተኛው ግን ይሄ ተናገረን የሚሉት ጌታ የመንፈስ ቅዱስ ሐሳብ የተባበሩት መንግስታትና IMF መሆኑን አሁን ገባኝ። ስለዚህ ነገሮችን ቀስ ብዬ በትኩረት እንዳይ እድል ፈጠረልኝ። እንግዲህ የኢትዮጵያን ከሌላው ዓለም unique የሚያደርጋት ነገር አንደኛዋ የጳጉሜ ወር ነች። ይሄን ነገር አንፈልግም፣ ጌታ መንፈስ ቅዱስ ተናግሮኛል፣ ከኢትዮጵያ calendar ተወግዶ 2018 2025 ብለን መጀመር አለብን፣ በዓለም አቆጣጠር ነው የምንመራው ብሎ የእግዚአብሔር መንፈስ ቅዱስ ሐሳብ አድርጎ የ IMF ን ሐሳብ ነው ያስተላለፈው። ስለዚህ አሁን ተናገረን የሚሉት source ኡ ምንጩ የት እንደሆነ ማወቃችን አንድ ጥሩ ነገር ነው። እንግዲህ በጣም የራሳቸውን ሃይማኖት ከራሳቸው የጀመረ culture፣ አስተሳሰብ ምናምን ጠብቀው ስልጣኔውም ሳይጎልባቸው ሀብታም የሆኑ ሀገሮች አሉ። ቻይና፣ ጃፓን፣ ህንድን ብቻ መጥቀስ በጣም ጎልተው የሚታዩ እነሱ ስለሆኑ ባህላቸውን አስተሳሰብና ፍልስፍናቸውን ሳያስነኩ ስልጣኔውም ሳይጎልባቸው ሁለቱን አጣጥመው እንዴት እንደወሰዱት በቂ ሕያው ምስክር ናቸው እነሱ። አሁን እኔ እኛ ሀገር ችግር ነው ሁሉንም ሐሳብ ስትሰጡ ከፖለቲካ ጋር ምናምን ስለሚያገናኙባችሁ እኔ ፖለቲከኛ አይደለሁም፣ ተቃዋሚም ደጋፊም አይደለሁም። በጎን በጎ ሐሰትን ሐሰት የምል ሰው ነኝ። ስለዚህ መንግስት ይህንን አይቶ እርምጃ መውሰድ አለበት ብዬ አምናለሁ። እንግዲህ የገዢው ፓርቲ ብልጽግናም ክቡር ጠቅላይ ሚኒስተርም ከሀገራችን የጀመሩ ባህል፣ አስተሳሰቦች፣ እሴቶቻችን መጠበቅ አለባቸው ብለው የሚያምኑ ናቸው። የሚያምኑትንም ነገር በተግባር እያሳዩን ነው። የአፄ ኃይለ ሥላሴ ቤተ መንግስት ተገንብተዋል። የአፄ ፋሲል ቤተ መንግስት ተገንብተዋል። ሁላችን ደግሞ የሚያስተሳስረን የአድዋ ታሪካችን በሚገርም ህንፃ ሙዚየም ተገንብተዋል። የሾፍ ዑመር ዋሻ፣ የነጋሺ መስጊድ፣ አንድነት ፓርክ፣ የአፄ ምኒልክ ቤተ መንግስት፣ እነዚህ ነገሮች ጎልተው እንዲወጡ more እየሰሩ ነው ብዬ ነው የማምነው። በየትኛውም ጊዜና አጋጣሚ ደግሞ ነገስታቶችን የሆነ ነገር ብለው ሲተቹ ጠቅላይ ሚኒስትሩን ሰምቼ አላቅም። ይሄ ልጅ ግን ከዚህ ከወጣ በኋላ ትንሽ መረር ያለ አስደንጋጭ ነገር ነው ይዞ የመጣው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ calendar መነሳት አለባት ብሎ IMF ም ያለውን ሰምታችኋል። Fake ዜና ይሁን የእውነት ዜና አላቅም፣ ግን የውጭ ሀገር ያሉ ወንድሞቻችን source ና ምንጫቸው ማን እንደሆነ ማወቃችን በራሱ አንድ ትልቅ ነገር ነው። ስለዚህ ነጮቹ ያዘጋጁልን ወጥመድ እዚህ ደረጃ ደረሰ ማለት ነው። መማራችን ማወቃችን በዚህ ደረጃ ነው የሚጥለን። ፕሮፌሰር መስፍን ወልደ ማርያም ምን አሉ አንድ ጊዜ? ከየትኛውም የኢትዮጵያ አካባቢ ኢትዮጵያውያኖችን መርጠው ለውጭ ሀገር ለትምህርት ላኳቸው ቀዳማዊ ኃይለ ሥላሴ። ሌሎች ቴክኖሎጂውንም ምኑንም ተምረው ወደ ሀገራቸው ስልጣኔውን ይዘው ሲሄዱ የኛ ኢትዮጵያኖች ታሪክ ተምረው መጡ። አንድ አይነት ሃይማኖት ይዘው መጡ። ሁሉም ሶሻሊስት ሃይማኖት ስል ያው ሃይማኖትና ፖለቲካ source ና ምንጩ አንድ ስለሆነ ሁሉም ሶሻሊስቱ ነው። አንድ ሃይማኖት ይዘው ግን እዚህ መጥተው ተፋጁ። ጀብሃ በሉት፣ ሻዕቢያ በሉት፣ ህወሓት በሉት፣ መኢሶን በሉት፣ ኢህአፓ በሉት ሁሉም አንድ አይነት ሃይማኖት ነው ያላቸው፣ ግን መግባባት አልቻሉም።
የራሳቸውን ታሪክ ከነጫጭባዎቹ ተምረው መጥተው አገሪቱ ላይ ከእንግዲህ እስካሁን ማንወጣው ዋጋ ውስጥ የከተቱን፣ ችግር ውስጥ የከተቱን እነሱ ናቸው። እርስ በራሳቸው ተፋጁ። አንድ የኛ ሀገር ሰው ደግሞ እስከ መገንጠል የሚል ያኔን በዛን ዘመን ያወጣው ዋለልኝ፣ ያው ወሎዬ ስለሆንኩ የደሴ ልጅ ስለሆንኩ እና የትዝታው መልእክት በጣም ከባድ ነው። መንግስትም ይሄን ነገር የመቀየር ሐሳብ ካለው ወደፊት ነው የምናየው። አሁን እንደ ጴንጤ ነቢያት ጠንቋዮቹ የሆነ ጄጅ ማድረግ መገመት አልችልም፣ አስጠያቂም ስለሆነ እኔ በህግና በስርዓት አምናለሁ። ሰው በዲሲፕሊን መኖር አለበት ብዬ አምናለሁ። ስለዚህ መብቴንም ስጠቀም ከሀገሬ ህግ አንጻር ተነስቼ ነው የምናገረው። ይሄ ነገር እውነት ከሆነ በጣም አስቸጋሪ ነገር ነው። ስለዚህ ምንድን ነው አድዋ ላይ የተከፈለው ዋጋ? ለምንድን ነው ያ ሁሉ መስዋዕትነትስ የተከፈለው? ምንን ለመጠበቅ ነበር? ምንን ለማስቀረት ነበረ? ስለዚህ ይህን የሚያህል የአድዋ ሙዚየም ገንብተን ከሀገራችን የጀመሩ ባህል፣ culture ኦች፣ አስተሳሰቦች ለምሳሌ እንደ ጨምበላላ፣ የገዳ ስርዓት፣ የጉራጌ የጋብቻና የሽምግልና ስርዓት፣ የአፋር መልቦ ስርዓት፣ ወደ ሶማሌው ስትሄዱ ወደ አጠቃላይ ኢትዮጵያ ውስጥ ብዙ ባህል፣ ቋንቋ፣ እሴት ያላት ሀገር ነች። ከነዛ መሃል ደግሞ በጣም ደግሞ ከዓለም ላይ የሚለየን የ13 ወር ጸጋ ብሎ ጥላሁን ገሰሰ የዘፈነው ዘፈን አለ። ይሄ ነገር ይነሳ ማለት ምን ማለት ነው? አስባችሁታል? እንዲያውም ጳጉሜን ተከትሎ አንድ ጊዜ ጠቅላይ ሚኒስተሩ የሆነ ሐሳብ ሲያወሩ ደስ ብሎኝ ነበረ። ጳጉሜን enjoy የምናደርግበት፣ የመዝናናት፣ የመጠያየቅ፣ celebrate የምናደርግበት ቀን እናደርገዋለን ብለው አንድ ሐሳብ፣ በጎ ሐሳብ ሲናገሩ ሰምቻለሁ። ያንን እየጠበቅን ትዝታው ደግሞ የ IMF ን ሐሳብ ደገመው። ስለዚህ መልእክቱ በጣም አስደንግጦኛል፣ ጥርጣሬንም እርግጠኛ አድርጎልኛል። የእነሱም መንፈስ ቅዱስ IMF ወይም የተባበሩት መንግስታት መሆኑን 100% አረጋግጫለሁ። መልካም ቀን።
በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ
አረጋጋው፣ አረጋጋው፣ ዮኒ ማኛ ትንሽ ተረጋጋ። በጣም እንትን ያልክ ይመስላል እና የተናደድክ ይመስላል።
እንደሰማችሁት ነው። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። አጠር ባለች ቪዲዮ መጥቻለሁ። አስቀድሜ ወንድማችን ዮኒ ማኛን፣ ኢትዮጵያ ወንድማችን ዮኒ ማኛን ላመሰግን እወዳለሁ። እንደዚህ አይነት ቀና ደግ ለኢትዮጵያ ታሪክ፣ ባህል፣ ማንነት የሚቆረቆሩ ወንድሞች ስላሉን በጣም ነው የማመሰግነው። በኮንስትራክሽን አንድ ማሽን አለ። ማሽኑ እዚህ ጋር እንዳያችሁት ነው። ያገኘውን ሁሉ እየዳመጠ ነው የሚሄደው። እንግዲህ ወንድሞቻችን እንዳያችሁት ለሀገር፣ ለአገልግሎት፣ ለምናም ተቆርቁሮ አይደለም። ብቻ ኦርቶዶክስ ጠል የሆነ ነገር ማንኛውም ነገር accept ያደርጋሉ። ከዛ ውጭ የሚመጣው ማንኛውም ወንድም ይሁን እህት ይሁን ምንም ነገር እንዳሳያችሁት እንደ ኮንስትራክሽን ማሽን ትላንትና አብረን አገልግናል፣ ወንድምነት ተባብለናል ብለው ለሰከንድ እንኳን አይታገሱ፣ እየዳመጡት ነው የሚሄደው። እንግዲህ በእነሱ ግዛትና በእነሱ መንገድ ከመጣችሁ ማንም የሚተርፍ የለም። ማንም የሚተርፍ የለም። ትላንትና በጣም ሲያሞግሱት ሲያሞካሹት የነበረው ዮኒ ማኛ ዛሬ ትዝታውን ተናገረ። ስለ ኢትዮጵያ ታሪክና ባህል ወግ ተቆረቆረ ብለው እንግዲህ በዓለም የሚታወቅ ብቸኛ የራሷ calendar ያላት የራሷ ቋንቋ ያላትን ሀገራችንን እንግዲህ ፍላጎታቸው ምን እንደሆነ አልገባኝም። ይቆየኝ።
በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ
አረጋጋው፣ አረጋጋው፣ ዮኒ ማኛ ትንሽ ተረጋጋ። በጣም እንትን ያልክ ይመስላል እና የተናደድክ ይመስላል። ተናደ live አትግባ፣ ጥሩ አይደለም። ወይም ደግሞ አይ በዚህ መንገድ ማለት ኦርቶዶክሳውያን ሊያስደስት ብለህ ማሰበ ከሆነ ተወው፣ እሱን ነገር አይጠቅምህም። ለሰው ደስታ ሳይሆን ለእግዚአብሔር ደስታ ለመኖር ሞክር። እሱ ነው የሚሻለው። ከዛ ባሻገር ደግሞ እንዲህ ያልክ እንደዚህ ያልክ ከኦርቶዶክስ ጋር ምናምን አላት ምናምን ብለህ ያልከው ነገር ሲጀመር ኦርቶዶክስ ምን አላት? ምንም የላትም እኮ። ሊኖራት የሚገባትን ትልቁን ነገር እኮ ትተዋለች፣ ኢየሱስን ማለት ነው። ስለዚህ ኦርቶዶክስ ያላት ቢኖረን ብለን የምንመኘው ሳይሆን እግዚአብሔር ሆይ እናመሰግናለን ከዚህ ከመሳሰሉት ከአምልኮተ ጣዖት ስላዳንከን ብለን እንድንል የሚያስችል ነገር ብቻ ነው ያላት። አዎ። ስለዚህ እንደዚህም እንደዚያም ብለን እንድናይ የሚያስችል ነገር በኦርቶዶክሳውያን ዘንድ የለም። ስለዚህ ወንድማችን ዮኒ ዝም ብለህ hot ሆነ ተናደ ምናምን ነገር ከምታወራ ትህሳስ ሳሙኤል ወንድምህን ጠርተው በጉዳዩ ላይ discuss ብታደርጉ more የተሻለ ነው ብዬ አስባለሁ። ለምን አለ፣ መነሻው ምንድን ነው የሚለውን ነገር ከእሱ ጋር አብረህ ብታወራ more ጥሩ ግንዛቤ ታገኝታል ብዬ አስባለሁ። እና ተረጋጋ፣ okay፣ ተረጋጋ brother። አንተ ስለ ኦርቶዶክስ ምንም የምታውቅ አይመስለኝም እኔ። ትህሳው ሳሙኤል ግን ስለ ኦርቶዶክስ የማያውቀው ነገር አንድም የለም። ከእግር ጥፍሯ እስከ ራስ ጠጉሯ ድረስ በደንብ አድርጎ ያውቃታል። ስለዚህ በማታውቀው ነገር መጥተህ በዚህ ልክ ማውራት ትክክል አይደለም። Plus ደግሞ የሆነ ጊዜ ላይ ነቢይት ብርቱካን አምጥተህ በእሷ ጉዳይ ያወራው ነገር ትክክል ስለሆነ አይደለም ዝም ያልኩት፣ አዲስ ክርስቲያን ስለሆንክ ብቻ ነው። ስለዚህ ወንድማችን ዮኒ ማኛው ተረጋጋ። ጸጋ ይብዛላችሁ። ይህን ቪዲዮ copy link እንድታደርጉ ጠይኳችሁ።